በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመምህር እንደስራቸው አግማሴ ላይ የደረሰውንና እየደረሰ ያለውን የፍትህ መጓደልና በደል አስመልክቶ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን አሜሪካ ማህበረ ካህናት የተሰጠ የአቋም መግለጫ። የድሃውን ጩኸት እንዳይሰማ ጆሮውን የሚደፍን ሰው እርሱ ራሱ ይጮሃል አይሰማለትም። መጽሐፈ ምሳሌ ምዕራፍ 21 ቁጥር 13። አገራችን ኢትዮጵያ ባለፉት ጥቂት አስርት ዓመታት ለዜጎቿ ምን ያህል የሰቆቃና የመከራ ቋት ሆና እንደኖረች በየጊዜው ጆሮን ጭው የሚያደርጉት ዜናዎች ማረጋገጫ ናቸው። መንግስትና ሕግ አለ በሚባልበት አገር በርካታ ንጹሐን ዜጎች ለከፍተኛ እንግልት፣ ለስደት፣ ለእስራት፣ ለአካለ ጎዶሎነትና ለሞት ተዳርገዋል። በዚህ ምክንያት ብዙ ቤተሰብ መሰረቱ ተናግቶ ፈርሷል። ምንም የማያውቁ ጨቅላ ሕፃናት ጎዳና ላይ ተበትነዋል። አቅመ ደካማ አረጋውያን ያለ ደጋፊ፣ ያለ ጧሪ፣ ያለ ቀባሪ ቀርተዋል። የትምህርትንና የእውቀትን ጥቅም መረዳት የማይችሉ ወንበዴዎች አገርን የመለወጥ ብቃት የነበራቸው ብዙ ምሁራንና ሊቃውንት በወህኒ ቤት በመጣላቸው፣ አገር ጥለው በመሰደዳቸውና በመገደላቸው አገሪቱ የወላድ መካን ሆና በድህነት አረንቋ ተዘፍቃ እንድትኖር ተገዳለች። በምድረ ኢትዮጵያ የተፈጸመውንና እየተፈጸመ የሚገኘው ግፍ የቱን ያህል አስከፊ ለመሆኑ ጥሩ ማሳያ የሚሆነን የቤተ ክርስቲያናችን ሊቅ ታሪክ የሆኑት የሊቁ የመምህር እንደስራቸው አግማሴ ታሪክ ነው። በዚህ ዘመን በቀላሉ ሊተኩ የማይችሉ መንፈሳዊ ምሁር እንደሆኑ ታላላቅ የቤተ ክርስቲያን ሊቃውንት የመሰከሩላቸው እኚህ ሊቅ ከዛሬ 24 ዓመታት በፊት ከስራ ቦታ ወደ ቤታቸው በመሄድ ላይ እንዳሉ በመንግስት ታጣቂዎች ታፍነው ከተወሰዱ በኋላ በአንድ ጊዜያዊ ወህኒ ቤት ከፍተኛ ድብደባና እንግልት እየተፈጸመባቸው ራሳቸው ሊቁ በእጃቸው ጽፈው በድብቅ የላኩት ደብዳቤ ይመሰክራል። በወቅቱ ከእርሳቸው ጋር በተመሳሳይ ወቅት የታፈኑትን ወገኖች ወዲያውኑ ያለ ፍርድ ሲረሸኑ፣ እርሳቸውን ደግሞ የቅርብ ቤተሰብ እንኳን ሊጎበኛቸው ወደማይችል ወዳልታወቀ ቦታ በመውሰድ እነሆ ላለፉት 24 የመከራ ዓመታት የሰቆቃ ኑሮ እንዲያሳልፉ ተደርገዋል። አሁንም በዚሁ ስውር ወህኒ ቤት እየማቀቁ እንደሚገኙ ለማወቅ ተችሏል። ሊቁ መምህር እንደስራቸው አግማሴ ሰብአዊ ነጻነታቸው ተገፈው ስጋ ቤተሰቦቻቸውን ያለ ረዳት መበተናቸው፣ ልጆቻቸውን ያላሳዳጊና ረዳት ትተው በወህኒ እንዲማቅቁ መደረጋቸው፣ እንደ ኢትዮጵያዊ የዜግነት መብታቸውን ተነጥቀው ያለ ሕግ አግባብ የተሸከሙት የመከራ ቀንበር ልብን የሚሰብር ከመሆኑም በተጨማሪ የቤተ ክርስቲያናችንን ትምህርት በመማርና በማስተማር በእጅጉ የደከሙትን እኚህን የቀለም ቀንድ ለ24 ዓመታት ደብዛቸውን በማጥፋት ብዙ ተተኪዎችን ሊያፈሩበት የሚችሉት መንፈሳዊ ዕውቀት እንዲመክን መደረጉን ባለፉት 27 ዓመታት በቤተ ክርስቲያናችን ላይ ለተፈጸመው ከፍተኛ በደል እንደ ማሳያ አድርገን ወስደነዋል። የኢህአዴግ መንግስት ብዙዎችን ገድለዋል ያላቸውን በቀይ ሽብር ወንጀል የከሰሳቸውን የደርግ ዘመን ባለስልጣናት ከእስር ሲፈታ፣ በአገር ክህደት ወንጀል ከሰስኳቸው ያላቸውን ዜጎች በምህረት ሲያሰናብት፣ በተለያዩ የፖለቲካ አመለካከታቸው ምክንያት የታሰሩትንም ሲለቅ፣ ሊቁ መምህር እንደስራቸው አግማሴ ግን ከ24 ዓመታት በላይ በእስር ቤት እየማቀቁ በኢትዮጵያ ሕገ መንግሥት የተደነገገው የሰዎችን በሕግ ፊት እኩልነት መብት ተነፍገው በተጠረጠሩበት ክስ ራስን የመከላከል መብታቸውን ተከልክለው በቤተሰቦቻቸውና ወዳጅ ዘመዶቻቸው እንዳይጠየቁ፣ ለቤተሰቦቻቸው የሚገኙበት እስር ቤት እንኳን እንዳይታወቅ መደረጉ የሰብአዊ መብት ጥሰት ተብሎ ብቻ የሚታለፍ ሳይሆን በቤተ ክርስቲያናችን ላይ የተቃጣ ትልቅ ወንጀል አድርገን እንወስደዋለን። ስለዚህ የመምህር እንደስራቸው አግማሴ ጉዳይ ያሳሰበው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን አሜሪካ ማህበረ ካህናት የሚከተለውን የአቋም መግለጫ አውጥቷል። አንደኛ፣ መንግስት ሊቁን መምህር እንደስራቸው አግማሴን ያለምንም ቅድመ ሁኔታ እንዲፈታ፣ ለ24 ዓመታት የታሰሩበትንም ምክንያት እንዲገልጥና ለተፈጸመባቸው ግፍ ካሳ እንዲከፍል በአጽንኦት እንጠይቃለን። ሁለተኛ፣ በመምህር እንደስራቸው አግማሴ ላይ የደረሰው የፍትህ መጓደል የመጀመሪያውና ብቸኛው ሳይሆን በሌሎች ሊቃውንቶች ላይ ሲደርስ የኖረው የፖለቲካ ጥቃት አንዱ አካልና ማሳያ እንደሆነ እናምናለን። እንዲህ ያለው ጥቃትም እንዲቆም እንጠይቃለን። ሶስተኛ፣ የሚመለከታቸው የፍትህ አካላት ሊቁ መምህር እንደስራቸው አግማሴ አሁን የሚገኙበት ሁኔታና ቦታ አጣርተው ለቤተሰቦቻቸውና በትምህርት ወልዳ ላሳደገቻቸው ቅድስት ቤተክርስቲያን እንዲያሳውቁ እንጠይቃለን። አራተኛ፣ መምህር እንደስራቸው አግማሴ ከታሰሩበት እንዳይለቀቁ የሚያደርግ አካል ካለ ታሳሪው ራሳቸውን ለመከላከል ሕጋዊ መብታቸውን እንዲጠቀሙ ጠበቃ የማቆም ሕጋዊ መብታቸው እንዲከበር እየጠየቅን ማህበራችን የመምህራችንን መብት በሕግ አግባብ ለማስከበር የሚወጣውን ሙሉ ወጪ ለመሸፈን ዝግጁ መሆኑን እናሳውቃለን። አምስተኛ፣ ይህ አሳዛኝ ዜና በማህበራዊ መገናኛዎች ከተሰማ በኋላ የቀድሞውን ወታደራዊ መንግስት ከፍተኛ ባለስልጣናት በሽምግልና ያስፈታችው የቤተ ክርስቲያናችንን ተቋማት ዝምታ መምረጣቸው በእጅጉ አሳዝኖናል። በመሆኑም ቅዱስ ሲኖዶስ በሊቁ ጉዳይም ሆነ በተመሳሳይ መልኩ በየእስር ቤቶቹ በግፍ የታሰሩትንም ሆነ ሰብአዊ መብት ጥሰት የተፈጸመባቸውን ሊቃውንትና ምሁራን ጉዳይ በተመለከተ አስፈላጊውን ክትትል የሚያደርግ አጣሪ በአስቸኳይ እንዲሰይም እንጠይቃለን። ስድስተኛ፣ በዚሁ አጋጣሚም በመላው ዓለም የምትገኙ ካህናትና ውሉደ ቤተክርስቲያን በሙሉ መምህር እንደስራቸው አግማሴ ፍትህ ያገኙ ዘንድ በማንኛውም መንገድ ድምፃችሁን እንድታሰሙና አብራችሁን እንድትቆሙ ጥሪያችንን እናቀርባለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን አሜሪካ ማህበረ ካህናት ግንቦት 10 ቀን 2010 ዓመተ ምህረት May 19 2018 አሜሪካ። የእስረኞች ጩኸት ወደፊትህ ይግባ፣ እንደ ክንድህም ታላቅነት ሊገደሉ የተፈረደባቸውን አድን። መዝሙረ ዳዊት መዝሙር 79 ቁጥር 11። ወስብሐት ለእግዚአብሔር።